12ኛው የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን ድምር ውጤት፣ የአንድነታችን ምሰሶ ነው በሚል መሪ ቃል ነው ዛሬ በመላው ኢትዮጵያ የተከበረው። በየዓመቱ የጥቅምት ወር በገባ የመጀመሪያ ሰኞ የሚከበረው የሰንደቅ ዓላማ ቀን የተለያዩ ዓላማዎች አሉት። በቀደምቶቻችን የሕይወት ዋጋን እስከ መክፈል በደረሰ መስዋዕትነት ተከብሮ በኖረው ሰንደቅ ዓላማ ላይ የተሻለ ግንዛቤ ለመፍጠር፣ የሀገር ታሪክና አንድነት ምልክት በማድረግም በመደጋገፍ ወደሚልቅ ሀገራዊ ምዕራፍ መሸጋገር መቻል በዓሉ ከሚከበርባቸው ምክንያቶች መካከል ይጠቀሳሉ። ዛሬ በሕዝብ ተወካዮች ምክር ቤት በተከበረው በዓል ላይ የተገኙት ክብርት ፕሬዝዳንት ሳህለ ወርቅ ዘውዴ ኢትዮጵያ ረጅም የሰንደቅ ዓላማ ታሪክ ካላቸው ሀገራት መካከል መሆኗን ተናግረው የሰንደቅ ዓላማ ትርጉሙ ለኢትዮጵያውያን ብዙ ነው ብለዋል።
አገራችን ኢትዮጵያ የሰንደቅ ዓላማ ረጅም ታሪክ ካላቸው ሀገሮች መካከል የምትቆጠር ነች። ሰንደቅ ዓላማ ትናንት፣ ዛሬንና ነገን በአንድ ከላይ አጣምሮ የያዘ ታሪክ ነጋሪ ማህደር ማለት ነው። የትናንቱን ታሪክ፣ የዛሬውን እውነትና የነገውን ራዕይ በግልጽ የሚያሳይ ነው።
የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሽታዬ ምናለ ኢትዮጵያውያንና ሰንደቅ ዓላማ የተሳሰሩበት ገመዱ ስለ ሀገር ሉዓላዊነት በየጦር አውድማው የተከፈለው የሕይወት ዋጋ መሆኑን ተናግረዋል።
ሰንደቅ ዓላማ ለእኛ ለኢትዮጵያውያን የተለየ ትርጉም አለው። ምክንያቱም በትውልዶች መስዋዕትነት ያስጠበቅነው የነፃነታችን ልዩ ምልክት ነውና።
ሰንደቅ ዓላማ ላይ የሚነሱ የልዩነት ነጥቦች አንድነትን ከሚያሳየው ምልክትነቱ የማይበልጥ ነው ብለዋል ፕሬዝዳንት ሳህለ ወርቅ ዘውዴ።
ከሁሉም በላይ ደግሞ ሰንደቅ ዓላማ ልዩነትን ቢኖር እንኳን የብሔራዊ አንድነት፣ የመግባባትና የእርቅ መልእክት እንዲሁም የዘር፣ የሃይማኖትና የአስተሳሰብ ልዩነቶችን በጋራ የሚይዝ ነው።
ከሁሉም በላይ ደግሞ ኢትዮጵያ ሉዓላዊት ባለታሪክ ሆና ሕዝቦቿም በምድራችን ማዕዘናት ሁሉ የሚታወቁት በዚህ ሀገርን ወክሎ በመላው ዓለም በሚውለበለበው ሰንደቅ ዓላማ መሆኑን ተናግረዋል።
ሰንደቅ ዓላማ ሀገርን ይወክላል። ብሔራዊ ሰንደቅ ዓላማችን በየትኛውም ቦታ ላይ ሲውለበለብ እዚያ አካባቢ ላይ ሀገራችንንና የሀገራችንን ጥቅም የሚያስከብር ተቋም አለ ማለት ነው። ሰንደቅ ዓላማ የሉዓላዊነታችን መገለጫ ነው። በዓለም አቀፍ ደረጃ ከሌሎች ሀገሮች ጋር እኩል መሆናችንን ያሳያል። ሰንደቅ ዓላማ ፍቅርና ዜግነት የሚገለጽበት መንገድ ነው።
ኢትዮጵያውያን ለሰንደቅ ዓላማ ያላቸው ክብር ከበረታ የሕይወት ሩጫ ራስን ገትቶ መስቀልና መውረዱን በታላቅ ክብር በመከወን የሚንጸባረቅ ለመሆኑ እኔ ምስክር ነኝ ብለዋል ክብርት ፕሬዝዳንት ሳህለ ወርቅ ዘውዴ።
እኔ ያደግኩባት ኢትዮጵያ ሰንደቅ ዓላማ ሲሰቀልም ሆነ ሲወርድ እንኳን እግረኛ ቀርቶ ተሽከርካሪዎች ቆመው፣ ተሳፋሪዎች ወርደው ከበሬታቸውን የሚገልጹበት ጊዜ ነበር።
በየዓመቱ የሚከበረው በዓልም የሰንደቅ ዓላማን ክብርና ውድ ዋጋ ለነገው ትውልድ በማሳወቅ በኩል ትርጉም ያለው ስራ ሊሰራበት እንደሚገባም ተገልጿል።
ይህ በየዓመቱ የምናከብረው በዓል ለሰንደቅ ዓላማችን ክብሩን የሚመልስ በመሆን ደረጃ መተግበር አለበት። ከበሬታችንን ደግሞ በሁሉም ቦታዎች እንግለጽ። አዲሱን ትውልድ የሰንደቅ ዓላማ ትርጉም እናስተምር።
ሰንደቅ ዓላማችን ለኢትዮጵያውያን የሚመጥን ክብርና ከፍታ የሚኖረውም ለብዙ ሺህ ዘመናት ያካበትናቸውን የአብሮነት፣ የመተሳሰብ፣ የመደማመጥና ለአንዲት ሀገር ሉዓላዊነት፣ ሀገራችን አንድነትና እድገት ዘብ የመቆም እሴቶቻችንን በማዳበር የተጀመሩ ሁሉን አቀፍ ለውጦች ከዳር ማድረስ ስንችል መሆኑ ልብ ሊባል ይገባል።
በተጨማሪም ቀደምቶቻችን በየትግል ሜዳው የወደቁለት የሀገር ምልክት ሰንደቅ ዓላማ ኢትዮጵያውያንን የሚያሰባስብ የጋራ ምልክት ሊሆን እንደሚገባ ፕሬዝዳንቷ አሳስበዋል። ለዚህም ዜጎችም ሆነ የክልል መንግስታት ሕግን ተከትለው ሊተገብሩ ይገባል ብለዋል።
ሰንደቅ ዓላማችን የግንኙነታችን መለያ እንጂ የፖለቲካ መሳሪያ እንዳይሆን እንከላከል። አያያዙን የሚደነግጉ አሰራሮችን ተግባራዊ በማድረግ ክብሩን እንጠብቅ።
በበዓሉ ላይ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ምክትል አፈ ጉባኤዎች፣ የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል።
የክልሎች መለያ ባንዲራዎች በተውለበለቡበት ቦታ ሁሉ ከፍ ብሎ እንዲገኝ እናደርግ። ይህ ከሆነ ነው ብሔራዊ አንድነትን ለማጠንከር የምንችለው። የተቀደደ፣ ቀለሙ የለቀቀ፣ ያረጀ ሰንደቅ ዓላማ ሀገራችንንም ሆነ ዜጎቿን አያስከብርም።